ሰላም የኔ ውድ family፣ ዛሬ በሌላ ቪዲዮ ለየት ባለ ቪዲዮዎች መጥተናል። የዛሬ ቪዲዮአችን ምንድነው? የትግራይ ባህላዊ ምግባቸው ጥህሎ ልንሞክር የመጣ ነው። እኔም ለመጀመሪያ ጊዜ፣ ቅዱስም ለመጀመሪያ ጊዜ ነው። እስቲ ገብተን ያለውን ነገር በስርዓቱ እንሞክረዋለን። እኔ በጣም የሆነ ብቻ ይመስለኛል ወደ ገንፎ ዘር ይቀየራል፣ ወደዛ የሚጠጋ አይነት ነገር ነውና እኔ ጓጉቻለሁ አይቼ እስክቀምሰው። ቅዱስስ እንዴት ነው? ቅዱስ እንዴት ነው?
ተወኝ፣ ልሞክር ዝም ብዬ።
ገብተን ያለውን ነገር እንሞክራለን ማለት ነው። አድራሻቸው ደግሞ 22 ኒው ዴይ ሆቴል ይገኛል ማለት ነው። ኪሮስ ጥህሎ የባህላዊ ትግራይ ምግብ ገብተን ያለውን ነገር እንሞክራለን ማለት ነው። ወደ ቪዲዮ።
ለስላሳ ኮካ ታመጣለች። ኮካ ውሃ።
ውሃ ግማሽ ሊትር ውሃ።
ስለቸኮልኩኝ ቀድሜ አዝዤ ነው እኔ።
እኔ እንዴ ግራ ገባኝ እንጂ አዛል አላዘዝክም እያልኩኝ ላዝ ገና ለካ አጅሬ ፈጣን ነች። ቀድሞ ያዘዘው።
አዲስ ነገር መሞከር ይመቸኛል። ስለዚህ
ምንድን ነው እንደዚህ ቶሎ የሚያጓጓ? እስቲ ይምጣና ያለው ጓጉተናል። እንደዛ ነገር ነው ግን የሆነ እንደ የቻይና stick አለ አይደል? በእንደዚህ አይነት ነገር ነው እንትኗ ማለት ነው።
ኧረ ከእነሱ ነው ሊቀር ይመጣል። ግማሹ ማጠጡት ነው። በጣም ያሽቃበጠ ነው፣ አልጠጣም ምናምን እያለ።
አዎ መተው ጥሩ አይደለም። ጣፋጭ ነገሮች ራቅ ማለት ነው ከጣፋጭ ነገር እ? አቤት የኮካ አፍቃሪ።
ስፖንሰር አድርጉ። እሱን ተውት እንዴ።
እኔን ደግሞ እንትኖች ውሃዎች።
ግን ያወፍራል እኮ ሲባል ሰምቻለሁ። ለስላሳ የኢትዮጵያ የውጭ ግን ያወፍራል።
ምን?
ሶዳ።
ምን ነው የሚያወፍረው?
ሶዳ ያወፍራል። የኢትዮጵያ ነው የሚያወፍረው።
ምን እንዴት ኢትዮጵያ
ስኳር ነው፣ ስኳር ያወፍራል።
ወሬያችን ላይ ስንመለስ የቻይና stick አለው። ከዛ እንደሱ አይነት ነገር ሆኖ ከታች ሁለት እንደዚህ ነገር ያለው ነገር አለ። በሱ ነው እንደዚህ ወቅተ ምናምን። ስሙን ባቆማ ስሙን እናገር ነበር። እዚህ አጋጣሚ ኬቢ ወይ ማለት ሙሴ ተበላ ተበላ ተበላ።
አሁን ሲመጣ እዚህ ነው የሚያስጨንቀኝ።
እንዴ ደግሞ ከእሱ ጋር ነበር እንሰራለን የተባባልን ነበረው።
ወይ እኔ አላወቅም።
ጥዬ አላስቻለኝም።
አሁን ያወቅሁት። አሁን
ያው ስንመጣም እንሰራለን፣ ችግር የለውም። እኔም ለመጀመሪያ ጊዜ ነው የምሞክረው። ወላ እሱ ያለኝ እንደውም እኮ እዛው ትክክለኛ እዛው ሀገሩ ሄደን
ሀገሩ ማን ይላል?
እዛ ነው።
መቀሌ በቅርቡ ከ6 ወር።
ጥህሏችን መታለች። ጥህሏችን በለው። ይሄኛው ምንድን ነው? ስልጆ ህልበት ደስ ይላል። በስመ አብ ቀስም ይሄ ካልተሞከረ የቱ ይሞከራል? ይሄ ነው እንጂ ተሞክሮ መበላት ያለበት። ከታች ያለው ስልስ ነው። ከታች ያለው ስልስ እ እ
ስልስ ነው፣ ስጋ
ያደለ የለም full ነው አልኩክ። ይሄ ነው አይተኸዋል። እቺ ስቲኳ ሽልጣ ኦ ሽልጣ። ዱቄቱ ምን አይነት ለየት ያለ ዱቄት ነው ወይስ እንትን ነው? እ ስጋ መቼም እንጀራው ማባያ ነው። ኧረ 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 እኔ ገንፎ እንጀራ ገንፎ እንጀራ። Are you ready? በቃ እንደውም እሷ እያጎረሰች ልብላ። ስጋው በእጅ ባል እንግዲህ አዩ ያዘው።
ስጋው እንዴት እንዳያዘችው አላውቅም።
ተፈላለግ እንግዲህ ከስጋው ጋር መፈላለግ እንግዲህ ስራ የሚሆነው።
አይገርምም?
አገኘው። እሷ እንዳጎረሰችን ብትቀጥል ይሻላል ነበር።
ኧረ ስጋው አልያዝም።
ስጋውን በፍላጌ ነው ያባል እዚህ። በደንብ ለወስ።
እንጀራውንም በዚህ እያስያዝክ ነው በለው።
ይሄ ህልበት።
እንክብካቤ በጣም
አንደኛ አንደኛ።
መታችሁ እንግዲህ መሞከር ነው፣ ማሰስ ነው። አሁን ይኸው ስጋውን አግኝቼዋለሁ አለ።
ይገርማችሁ ይሄኛው ራሱ ስጋውን ይዛል ማለት ነው። ራሱ።
ያንተ ታይ ስጋውን ለይተህ አወጣ።
አንድ ላይ
እኔ ችግር የሚያናድን ችግር ምንድን ነው? እንዲህ አዲስ ነገር ስሞክር የሆነ ውስጤ ለመቀበል ይከብዳል።
አይ ቀቦታል ብላ።
እንዲህ ቶሎ አይቀበልም እና ፊቴ ላይ የሆነ ገጸ ባህሪ የሆነ ነገር ከታየ፣ reaction ከታየብኝ የሆነ ደብሮኝ አስጠልቶኝ አለ።
Hello።
ፊቴ ላይ ያው ለመልመድ አዲስ ነገር ሲቀበል ያው አግባብተን ነው።
አንደኛ።
ግን በጣም አሪፍ።
እኔ እንደዚህ እኔ አዲስ ነገር ሞክርላቸው፣ እኔ ምንም ነገር ሞክራለሁ።
በጣም አሪፍ ነው። እ? አንተ ምን ትሞክራለህ?
አጠገባለሁ።
ርቦኝ መጥቼ ሁለቴ እኮ ነው የጎረስኩት። በሁለት ጉርሻ ወጥ።
ሙሴ ቢኖር ይሄ
ወይኔ ሙሴ አመለጠ። ጥለቱስ እንዴት ነው?
አይ ተመችቶኛል። ተመችቶኛል። እኔ እኮ ማውራት ካቆምኩኝ ተመችቶኛል ማለት ነው።
Okay፣ እንትኑ እንጀራው ጥህሎን ስጨርስ ስልሱ ከታች ስጋ ምናምን ከጨረ እሱን አንድ ላይ ትበላበታለህ። ነገሮች ሲጀመር እንደዚህ አይነት ዘር ነገሮች ግድ ነው። በቃ ትንሽ እንትን ስትል ወደ ሆፕ ጂም ከገባሁ እኔ በደንብ ነው የምበላው። ምንም አይነት ምግብ ምንም ይሁን አበላሌ ነው። አሁን ጂም ካልሰራሁ ልምድ ሆኖ ጂም ውስጥ ገብቼ ካልሆነ በስተቀር ሳልገባ ስበላ ምንም ምግብ ብዙ አልበላም። ትንሽ አለ ይኸው ገባም አልገባም መብላት አባቱ። ምን?
ወደ እንጀራው ልገብልጠው ነው።
አይ እኛማ ወጥ ይምጣ።
ወጥ ይጨመራል። ኧረ አሪፍ ነው።
አሪፍ ነው ኧረ።
ጠግበ
ምኑን ከምኑ አዳር ምንም ሳንበላ ሆዳችን ይዞት እ?
ገለበጠችው አልገለበጠችው ለውጥ የለውም እኮ። ገለበጠችው አልገለበጠችው የሚበላኝ
እና እንዴት ተብሎ
So እንደገባን ይገለበጣል ማለት ነው። እሳት
ከዛ በእንጀራ እኛ ይኸው አለ እንትኑ መች ቀረ።
እሱ የሚበላውን እኔ የምበላውን እኔ እኮ መወፈር ያለብኝ እንዳንተ።
እኔ እንደምበላው ይመስለኛል። የኔ
ፈጣሪ አውቆ ነው። ለምን መሰለህ? በጣም ስለበላ መወፈር ከጀመርኩ አላውቅም።
እኔ እዚህ ጋር ያው በቃ የኔ አበላል።
እኔ በቃኝ።
ግን የምር ቡና ሞክሩት።
አምቧ ግን ያስፈልገናል።
እሱ የሌለ ቦርጭ።
እማ አምቧ።
ርቦን መተን ይኸው ጀለስ ሆዱ ተነፍቶ ስፕራይት አምቧ። ግን ይሄንን እኔ ጂም ቤት ገብቼ መጥቼ መሞከር ፈልጋለሁ ድጋሚ።
ርቦክ?
እውነት ከጂም መልስ መጥቼ መሞከር ፈልጋለሁ።
ስለዚህ ከጂም መልስ በቃ ያን ሰውዬ comment ያደረገው ይዘህ ትመጣለህ እዚህ።
በቃ ጂም ገባለሁ። ከጂም ስንመጣ ይዤው እመጣለሁ። እስከ እሱ ጋር እንበላለን።
በጣም ጥሩ።
የዛ ሰዓት በደንብ ይበላል።
አታስቡ፣ እኔም አሉ ወዲህ ግዴታ
ኧረ ግዴታ።
ለእነሱ ብዬ ነው እንጂ እኔ አንተ ብዬ አይደለም።
ይሄንን ዝም ብለህ በተከታታይ አንድ ወር አንድ ወር ብትበላ በቃ አበቃለሁ። በተከታታይ አንድ ወር ብትበላ በቃ አዩብ።
ዋጋው ስንት ነው ነው ጥያቄው እኮ። መጀመሪያ እኮ እንደዛ ከማለት በፊት ዋጋው መጠየቅ።
ቀን በቀን የምትበላ እንዴት ትበላለህ ነው?
እኔ አሁን የእንትና የናቲን በርገር ቀን በቀን ብበላው ደስ ይለኛል፣ ግን 600 ብር።
ግን 600። አዩብ እንዴት ነበረ? አንተም የመጀመሪያክ ነውና እንዴት ነው ግን? እንዴት አየኸው? እንዴት ጠብቃለህ?
ደስ ይላል። አይ ገንፎ በእንትን ነው፣ ገንፎ አይደለም ገንፎ ይሄ እንትን ነው፣ ስስ ነው።
እህሉ በጣም ስስ ነው።
እንደ ገንፎ አይደለም። ገንፎ ሄዶ ላንቃ ላይ ቁጭ ነው። ይሄ smooth ነው። ግን ዝም ብሎ ነው።
ዝም ብሎ?
ዝም ብሎ ሲባል እንደ እንጀራ እንደ አባይ ነው የሚባለው እንደ ማባያ ነው።
ማባያ።
አባይ አባይ።
ግን እንትኑ ውስጥ ያለው ግን በጣም ይጥማል።
ውስጡ እንትን ስዕሉ ስጋ ነው እንትን ነገር ስልስና ይሄኛው ደግሞ ህልበት።
እኮ።
ውስጡ ይሄኛው ህልበት፣ ከዛ ይሄ ስልስ ነው። እዚህ ጋር ጥህሎ አንድ ላይ።
ነው አንደኛ ነው። ይሄም አሪፍ ነው። ስለዚህ ያው ስንት ሰጠዋለህ ብትለኝ 9።
9።
ያጠግባል።
እዴ ማጥገብማ ወዲያው ነው የሚያጠግበው ማለት ነው። ምንም አልተነካም እኮ ግን ወዲያው ከአንዳንዱ ጥግብ የሚያደርገው ግን የሆነ ቅባት ያለው ነገር ይመስልና ትንሽ ያስፈራል።
አይመስልም።
ሲታይ ስበላ ምንም የለውም።
ስበላው ግን ይመስላል ስታይ ሲታይ እንትን ይመስላል፣ የሚያም ይመስላል።
አሪፍ ነው። ግን ምንም ነገር የለውም። 9 ከ10 ሰጥተኳል። እኔ ደግሞ
መጀመሪያ ይኸውላችሁ መጀመሪያ ቅምሻ ላይ ጎበዝ አይደለም። ስለዚህ መደጋገም አለበት እንዲሆን።
እንደዛ ስለሆነ ሌላ ጊዜ ከሰራሁላችሁ በደንብ ባርጌ አሪፍ rate እሰጣለሁ። ግን የዛሬ rate ኡ ቢለፈኝ አሪፍ ነው። መታችሁ check አድርጉት። Subscribe ማድረግ እንዳትረሱ። ቀጣይ አሪፍ አሪፍ like post አድርጎ ኮምቶ አሪፍ like ያገኘ እዚህ ይዣችሁ መጥቼ ጋብዛችኋለሁ ማለት ነው። የዛሬ ጥህሏችን እችን ትመስላለች።
አንድ መጨረሻ ጉርሻ ጉረስ።
እንደ በአግባቡ ነው፣ እሱም በአግባቡ።
በስርዓት ከዚህኛው ማድረግ።
እንግዲህ የዛሬ ቪዲዮአችን ይሄን ነበረ። የትግራይ ባህላዊ ምግባቸውን ጥህሎን ሞክረናል። ስልስ አለው፣ ህልበት አንድ ላይ ጥህሎ ይባላል። በጣም አሪፍ ምግብ ነው። በጣም አሪፍ፣ መታችሁ check አድርጉት። 22 ይገኛል።
በቃ ቻው።
በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Subscribe ማድረግ እንዳትረሱ። ሰላም ቆዩልኝ። ወዳችኋለሁ። ባው።